ድምፅ ሰሙ፣ ያልጠበቁት ድምፅ።
ሰው ጥሪ እባክሽን።
እናት በጣም ተጨንቃለች። ብዙ ዋጋ ሊያወጣ የሚችል ንብረት ቤት ውስጥ አለ። እራሷን ለማትረፍ እጅግ በጣም ታግላቸዋለች። 14፣ 15፣ 16 ዓመት የሆናቸው ወንድ ልጆች ቤት ውስጥ በአዋቂ በትልቅ በ adult በሆነ ሰው የሚለማመዱት ነገር እጅግ በጣም ይዘገንናል። አንድን ሰው የትዕግስቱን ጥግ መጨረሻ ድረስ ሄደን ልንታገለው፣ ልናናድደው፣ ልናበሽቀው እንደማይገባ የዛሬ ባለታሪካችን ትልቅ ትምህርት ይሆናል። የዛሬ ባለታሪኮቻችን ታሪካቸው የሚጀምረው ገና በገና ቀን በጠዋቱ ነው። ሁለት ወንድማማቾች መንታ ናቸው። የ high school ተማሪዎች ናቸው። እናታቸው ቦሌ አየር ማረፊያ ደርሳለች። ከየት ነው የመጣችው? ከአሜሪካ። ከልጆቿ ጋር በዓል ለማሳለፍ 2 ዓመት ሙሉ ያላየቻቸው ልጆቿን በዓል በጠዋቱ ገብታ ወደ ሀገሯ ከነሱ ጋር ለማሳለፍ በጣም ተጣድፋለች። ገና ቦሌ አየር ማረፊያ ስትደርስ እንደምናውቀው ሁላችንም አየር መንገዱ በበዓል ቀን ከመቼውም ጊዜ በላይ ደመቅመቅ ይላል። እናትየው በጣም ትደስታለች፣ በጣም ረክታለች። በቃ ልጆቿን አግኝታቸው የናፈቃትን በዓል እስከምታከብር ድረስ ተደስታለች። ይህች እናት እንግዲህ በበዓል ቀን ጠዋት የገባችበት ምክንያት ፈልጋ አይደለም። ቀደም ብላ ለመምጣት ፈልጋ ነበር፣ ግን አልቻለችም። በጣም ተጨንቃ በዓሉ እንዳያመልጣት አስባ ለልጆቿ ቃል ገብታ ስጦታ ይዛላቸው ቦሌ አየር መንገድ የደረሰችው እናት እንደ ማንኛውም ጊዜ እንደሚደረገው አይሮፕላኑ ካረፈ በኋላ ወደ ውስጥ ገባች። ከዛ በኋላ ኢሚግሬሽን ያለውን process ጨረሰች። ከዛ እንደወጣች ሻንጣዋን ያዘች። ከዛ በኋላ ደጅ ቆመው ወደሚጠብቋት ልጆቿ ለመሄድ በጣም ነው የቸኮለችው። የቱ ጋር ደርሳቸዋል ብላ ስልክ ለመደወል ፈለገች፣ ግን ስልክ የላትም። ምን አደረገች? ሰዎች ተባበሯት። እዛ አይሮፕላን ማረፊያ ውስጥ የሚሰሩ ሰዎችን ስልክ ጠየቀቻቸውና ከነሱ ተቀብላ ሄዳ ደውላ ለማነጋገር ስትሞክር ልጆቹ ስልክ አያነሱ። ሁለቱም መንታ ናቸው ብለናል እንግዲህ። ከዛ በኋላ ምንም አላለችም። ትንሽ ግራ ገባት፣ ወጣች። ከወጣች በኋላ ምን አደረገች? በአይኗ ስትቃኛቸው የሉም ልጆቹ። እሷ የምትጠብቀው አየር ማረፊያ መጥተው ተቀብለዋት አቅፈዋት ምናምን እስከምታያቸው ነው የቸኮለችው። ምናልባት አልደረሱ ይሆናል ብላ ስላሰበች ቆማ ጠበቀች። ብትጠብቅ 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 ምንም የለም። ከእሷ ጋር በዛን ዕለት በአንድ አይሮፕላን መጥተው የተሳፍረው እዛ የደረሱት ሰዎች በሙሉ ከዛ አካባቢ እስከ አይኗ ማየት እስከሚያቅታት ድረስ የሰው ቁጥር እየቀነሰ እስከሚሄድ ጠበቀች፣ የለም። የሚቀጥለው በረራ እስከሚገባ ጠበቀች፣ የለም። ከዛ በኋላ ምን አደረገች? እዛው ኤርፖርት ውስጥ ባለ ታክሲ ወደ ቤቷ ለመሄድ ወሰነችና ታክሲ ውስጥ ገባች። ምክንያቱም ከደረሰች በኋላ ገንዘብ መክፈል ትችላለች። ቤት ከደረሰች በኋላ መጣች አይደል? ቤት ደረሰች። በር ስታንኳኳ የሚከፍትላት የለም። ግራ ተጋባች ይቺ እናት። ከዛ ቀጥላ ጎረቤት አንኳኳች። ጎረቤት አንድ ሴት አገኘች። በር ከፈተችላት። ስታያት በጣም ተደሰተች። እንኳን ደህና መጣሽ ተባባሉ። በዓል ነው እንኳን አደረሰሽ ተባባሉ። ሰላምታ ተቀያየሩና በር አልከፍታሉኝ ብላ ነገረቻት። እንግዲህ አሁን ቤት ውስጥ ሁለት ልጆቿና የቤት ሰራተኛ ወይንም ደግሞ ረዳት አለች። ሌላም ቤተ ዘመድ ተሰብስቦ ይጠብቀኛል ብላ ነው ያሰበችው። በዓል ነዋ። ያቺ ከጎረቤት ያለች ሴት ምን አደረገች? ሁላችንም እናውቃለን። በአጥር በኩል ዘሎ መግባት ለሁላችንም አዲስ ነገር አይደለም። በአጥር በኩል ዘላ ገብታ ከፈተችላት። ዘላ ገብታ ሲባል ለመዝለል የሚመች አይነት ስለሆነ ማለት ነው። ከዛ ዘላ ከገባች በኋላ ከከፈተችላት በኋላ እያንዳንዱን ክፍል እዚህ ቤት እያሉ ዞሩ፣ አዩ። ምንም ሰው የለም። አንዳችም የሰው እንቅስቃሴም የለም። አሁን እቺ እናት ግራ ተጋባች፣ ተጨነቀች። ምክንያቱም እሷን ለመቀበል ሄደው የሆነ ነገር ልጆቿ የደረሰባቸው መሰላት፣ ግን አይደለም። ወዲያውኑ እዛው ቤት ውስጥ እየተጣሩ እያለ ድምፅ ሰሙ። ያልጠበቁት ድምፅ። የምን? የህፃን ልጅ ድምፅ። እናት ጥላ ሄደችው የ high school ተማሪ መንታ ሁለት ልጆች ናቸው። አሁን የምትሰማው ግን የህፃናት ድምፅ ነው። ከዛ በኋላ ወደ ተዘጋው ክፍል ገባች። አላየችውም ነበር ያን ክፍል። እዛ ስትገባ ግን የቤት ሰራተኛዋ እራሷን ስታ ወድቃለች። ሁለት መንታ ህፃናት ልጆች ደግሞ ያለቅሳሉ። በጣም ደነገጠች። የምታረገው ነገር አጣች። እንግዲህ የዚህ ቤተሰብ ታሪክ ከወንጀል ጋር ተያይዞ አንድ ብሎ የሚጀምረው እዚህ ጋር ነው። ራሷን ስታ የወደቀችው የቤት ሰራተኛ ምን ሆና ነው? እነዚህስ መንታ ልጆች የማን ናቸው? ከዛ በተጨማሪ ልጆቿ የት እንደሄዱ የተጨነቀችው እናት ሙሉ መልሱን በዛሬ ስለ ሕይወት ፕሮግራማችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ እንኳን ለገና በዓል በሰላም አደረሳችሁ። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን በድራማ መልክ እያቀነባበርን ይዘን የምንቀርበው ፕሮግራማችን አሁን ይጀምራል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የዛሬ ባለ ታሪካችን እናት ገና በበዓሉ ቀን ጠዋት ወደ ሀገሯ ስትመጣ በጣም ተደስታ ነበር። አሁን ግን አሳዛኝ በሆነ ሁኔታ ምንም ባልጠበቀችው አይነት መንገድ ለፖሊስ ቃል እየሰጠች ነው። በገዛ ቤቷ የሰው ነፍስ ጠፍቷል። ያቺ እዛ ጋ ወድቃ የነበረችው የቤት ሰራተኛ ወይንም ደግሞ ረዳት ሕይወቷ አልፏል። ታዲያ የመንታዎቹ ልጆች እናት እሷ ነች። ከዛ በተጨማሪ ደግሞ ሕይወቷ አልፏል ተብሎ ፖሊስ በቦታው ደርሶ አስከሬን ካነሳ በኋላ ለምርመራ ወደ ሆስፒታል ሄዳ አስከሬን እናት ቃል እየሰጠች ነው። በዚህን ሰዓት እንግዲህ እናት በጣም ተጨንቃለች። ልጆቿ የት እንዳሉ ለማወቅ በጣም ትፈልጋለች፣ ትጠይቃለች። ጎረቤቷ ከእሷ ጋር አብራ መታለች። ሌሎችም ጎረቤቶች መጥተዋል። ሁሉም ቃል ይሰጣሉ። ነገር ግን እናት መናገር ያልፈለገችው ነገር እንዳላት በደንብ ታስታውቃለች። በጣም ተጠንቅቃ ነው የምትሰጠውን ቃል የምትሰጠው። ከዚህ በኋላ እንግዲህ ፖሊስ ምርመራ እያደረገ ለእናትየው አንድ የነገራት ነገር አለ። የመንታዎቹ ልጆች እናት የቤት ሰራተኛዋ መሆኗን እናት በፍጹም አታውቅም። ወይንም 2 ዓመት ቆይታ ስትመጣ የቤት ሰራተኛዋ አርግዛ እንደወለደች አታውቅም። እሱ ብቻ አይደለም ያስደነገጣት ነገር፣ እናትየው የመንታዎቹ ልጆች እናት የቤት ሰራተኛዋ ተገላለች። ገዳይ ተብለው የተጠረጠሩት ደግሞ ያንቺ ሁለት ልጆች ናቸው ተብሎ ሲነገራት እናት ማመን አቃታት። ምክንያቱም ለምንድን ነው? ልጆቿ ገና high school ተማሪዎች ናቸው፣ መንታ ወንድማማቾች ናቸው። የዛሬ 2 ዓመት ጥላቸው ስትሄድ በእርግጥ በጣም ታውቃቸዋለች ልጆቿን። እንኳን ይገላሉ ቀርቶ ቃላት፣ ኃይለኛ ቃላት ይናገራሉ ተብሎ ማይጠረጠሩ ልጆቿ ናቸው። እዚህ ጋር እንግዲህ መለስ ብለን የልጆቹን ማንነት ስንመለከት ወንድማማቾቹ ይከባበራሉ፣ ይስማማሉ። ሌላ ጓደኛ የላቸውም። ሁለቱ መንታዎች በጣም ጓደኛሞች ናቸው። አብረው ትምህርት ቤት ይሄዳሉ፣ አብረው ከትምህርት ቤት ይመጣሉ። ስፖርት ይወዳሉ። በጣም ጎበዝ ተማሪዎች ናቸው። ጎበዝ ተማሪዎች ናቸው ስንል ደግሞ ጎረቤት፣ አስተማሪ፣ ዘመድ፣ ወዳጅ ሁሉም ለምሳሌ አድርጎ የሚጠቅሳቸው አይነት ልጆች ናቸው። እነዚህ ሁለት ወንድማማቾች እናታቸው ጥላቸው ስትሄድ ወይንም ደግሞ ከ2 ዓመት በፊት የት ነው የሄደችው ብለን ስንመለከት የሄደችው የእነሱ ታላቅ እህት አለች። የእነሱ ታላቅ እህት እዛ ሀገር እንድትኖር አስተካክላላት። እናት መሄድ ግዴታዋ ነበረ በዛን ጊዜ እሷ ባሰበችው። ታዲያ እናትየው እነዚህን ህፃናት ልጆች ወይንም እነዚህ ታዳጊ ልጆች ወጣቶች፣ ወጣት ታዳጊዎች ናቸው፣ ጥላቸው ለመሄድ ልቧን ያሳመነው ነገር ወይንም ደግሞ አይምሮዋን ያላስጨነቀው በጣም ምንም ሳይመስላት የሄደችበት ምክንያት የልጆቿ ማንነት ነው። ልጆቿን ስንመለከታቸው ሁለቱ ወንድማማቾች የተባሉትን ነገር የሚያደርጉ፣ ቤት ውስጥ እንደ ማንኛውም teenager ብለን የምናስበው አይነት ጥፋት እንኳን የማይታይባቸው በጣም የተመሰገኑ ልጆች ናቸው። መኝታ ክፍላቸውን በስነስርዓት የሚያጸዱ፣ የግል ንጽህናቸውን በስነስርዓት የሚጠብቁ፣ ጫማ ካልሲያቸውን በስነስርዓት የሚያጥቡ፣ የበሉበትን የሚያነሱ የሚያጥቡ፣ በቃ ማንም ሰው ቢኖሩኝ ብሎ የሚመኘው አይነት ልጆች ናቸው። እነዚህ ልጆች እናታቸው ወስና ጨክና ስትሄድ ከጎናቸው ግን ይህቺ የቤት ሰራተኛ እንዳለች ታምናለች። ቁጭ አድርጋ አናግራቸዋለች። የቤት ሰራተኛዋ ተናኜ ትባላለች። ተናኜ እንግዲህ ከእነሱ ጋር የኖረችው ለበርካታ ዓመታት ነው። አባታቸው ከመሞቱ በፊት እዚህ ቤት የገባች ይህቺ ተናኜ የተባለች ግለሰብ አሜሪካ ያለችው እህታቸውም ሳትሄድ በፊት ጀምሮ ታውቃቸዋለች። ልጆቹን አሳድጋቸዋለች ማለት ይቻላል። የቤተሰቡ አካል ነች። እናት ወደ አሜሪካ ለመሄድ ስታስብ፣ ሁላችንም እንግዲህ ወላጅ ወደ አሜሪካ ሄዶ ልጆቹን ረድቶ መውሰድ በእኛ ሀገር የተለመደ ነገር ነው። ለተሻለ ኑሮ አይደል? ለልጆቹ የተሻለ ነገር ለማመቻቸት ብላ ነው። ስለዚህ የዛን ጊዜ ተማመኑ ከልጆቿ ጋር ቁጭ ብሎ ነው የተማመኑት። አናገረቻቸው። እነሱም ሂጂ አሏት። ከዛ ግን ምን አሉ? ተናኛለች፣ እንደ እናታችን ናት እሷ፣ አታስቢ ብለው ነገሯት። ልጆቹ እሷም ባትኖር በእርግጥ ለራሳቸው የሚያንሱ ልጆች አይደሉም። አብስለው መብላት የሚችሉ፣ ንጽህናቸውን መጠበቅ የሚችሉ፣ ኃላፊነት መውሰድ የሚችሉ ልጆች ስለሆኑ እናት በዛ ነገር ላይ ስጋት አልገባትም። አንድ ነገር ግን ያሳስባት ነበር። ምናልባት ረዘም ያለ ዓመት ከወሰደ እነሱን ወደዛ ሀገር ለመውሰድ ተናኜ ባላግብታ መውጣት ከፈለገች ከቤቱ ምን ማድረግ እንዳለባት ትጨነቅ ስለነበር እናት ብልህ ናት። አሁንም ተናኘን ከመሄዷ በፊት ቁጭ አድርጋ አነጋገረቻት። በፍጹም አለች። እንኳን ባል አይደለም ፍቅረኛም እንደሌላት ተናግራ ተናኜ እነዚህ ልጆች አንቺ ያሰብሽበት ቦታ ከደረሱ በኋላ እኔ የኔን ህይወት እቀጥላለሁ ስትላት እናት በጣም ተደሰተች። ማንም እናት ቢሆን ይደሰታል። ማንም አባት ቢሆን፣ ማንም ወላጅ ይደሰታል። ተደስታ አቀፈቻት። ተስማሙ። ከዛ በኋላ ምንድነው የተማመኑት ነገር? በየቀኑ ያወራሉ፣ በየቀኑ ይነጋገራሉ፣ በቪዲዮ ይተያያሉ፣ video call እያደረጉ። ታዲያ ከዚህ በኋላ እናት ወደ ውጭ ሀገር ከሄደች በኋላ ምንም አይነት ስጋት ውስጥ የሚከት፣ የሚያስጨንቅ፣ ጥርጣሬ ውስጥ የሚከት አንዳች ነገር የለም። እነዚህ የተመሰገኑ ልጆች፣ እነዚህ ሰው ሁሉ የኔ ልጆች በሆኑ ብሎ የሚቀናባቸው፣ እነዚህ ለአካባቢያቸው ሕፃናት ምሳሌ የሆኑ ልጆች ዛሬ ግን በፖሊስ ወንጀል ሊያውም በግድያ ወንጀል ተጠርጣሪ ሆነው እየተፈለጉ ነው። እናታቸው ማመን ያቃታት፣ የምትናገረውን ነገር አታውቅም። አሁንም ግን እናት ውስጧ የያዘችው አንድ ነገር አለ ለማንም ያልተናገረችው። ከዚህ በኋላ እንግዲህ ፖሊስ የአስከሬን ምርመራ ውጤቱን ካጠናቀቀ በኋላ የቀብር ስነስርዓት እንዲፈጸም ለተናኘ ቤተሰቦች አስከሬኑ ተወልዳ ወዳደገችበት ሀገር ተላከ። እናት በጣም ነው ያዘነችው። በብዙ መሄድ እንኳን ባትችል በብዙ ቤተሰቡን በገንዘብ ረዳች። በጣም አዝናለች። ነገር ግን የእሷን ልጆች መንታዎቹ ልጆች ይዛ እያሳደገች ነው ቤት ውስጥ። ቤቷን ያገኘቻቸው የማን ልጆች እንደሆኑ አታውቅም። አባታቸው ማን እንደሆነ አታውቅም። አዝና ቤት ውስጥ ግን እየተንከባከበቻቸው ይገኛል ማለት ነው። ከዚህ በኋላ የፖሊስ የምርመራ ሂደት ቀጥሎ እናት አንድ ነገር ተጠየቀች። ተናኜ ላይ የዛን ቀን የግድያ ወንጀሉን የፈጸመ አንድ ሰው ጠላት ሊሆን ይችላል ተባለና እናት ጠላት እንዳላት ተጠየቀች። የምትጠራጠረው ሰው እንዳለ፣ ምክንያቱም ተናኘን እዛ ጋር እንደዛ አይነት ጉዳት አድርሶባት ሕይወቷ እንዲያልፍ ካደረገ በኋላ ሁለት ወንድ ልጆቿን ደግሞ ሌላ ወንጀል የፈጸመ ሰው ካለ ራሳቸው ልጆቿ ሊሆኑ ይችላሉ ተብሎ ተጠርጥሯል። ነገር ግን ጠላት ካላት ምናልባት ተብሎ ደግሞ ተጠይቃ ነበረ። በፍጹም ምንም አይነት ጠላት እንደሌላት ተናገረች። ዘረፋ ነው ብለን ደግሞ እንዳናስብ አንዲት ዕቃ ከቤት ውስጥ አልተነሳም። በቀላሉ ተነስቶ ሊሄድ የሚችል ብዙ ዋጋ ሊያወጣ የሚችል ንብረት ቤት ውስጥ አለ። ምንም ነገር አልተነካም። ብቻ ምንድን ነው የሰው ነፍስ ጠፍቷል፣ የተናኘ ማለት ነው። ህፃናቶቹ ወድቀዋል። ከዛ ውጭ ቤት ውስጥ ምንም ነገር የለም። ስለዚህ ዘረፋ አይደለም። እነሱን ሊያጠቃ የሚፈልግ ወይንም ደግሞ ጠላት የሆነ ሰው ደግሞ ይሄ ነው የሚባል ሰው ሊገኝ አልቻለም። አሁን ምንድነው ልጆቹ እየተፈለጉ ነው ማለት ነው። ፖሊስ እንግዲህ የተናኘን የአስከሬን ምርመራ ውጤት ሲቀበል የተረዳው ነገር ምንድን ነው? ተናኜ ታንቃ እንደተገደለች ግልጽ ነው። ከዛ በተጨማሪ ተናኜ ራሷን ለማዳን በጣም ታግላለች። በእጆቿ ላይ የተገኙት የደረቁ በእጆቿ ጥፍሯ ላይ የተገኘው የደረቀ ደም የሚያሳየው ራሷን ለማትረፍ እጅግ በጣም ታግላቸዋለች። አራት ቦታ በላይ በመዳፎቿ ላይ ትላልቅ የሆነ የቆዳ መሰንጠቅ ወይንም ደግሞ ከመቧጨር የተነሳ የመጣ ትላልቅ የመሰንጠቆች ተገኝተዋል። ተጎድታለች። ሰውነቷ ላይ ብዙ ቦታ የበለዘው ነገር የሚያሳየው ድብድብ፣ ትግል እንደነበረው፣ መመታታት እንደነበረው ነው። ከፍተኛ የሆኑ መመታታቶች አሉ። ሰውነቷ በደንብ ያሳያል። የበለዘ የጠቆረ ብዙ ቦታዎች አሏት። ከዛ በተጨማሪ እንግዲህ ተናኘ የልጆቹ እናት እንደሆነች ፖሊስ ገና በቦታው ሲደርስ ጭምር ተረድቷል። ለምን? ከሰውነቷ ከጡቷ የሚወጣው ወተት ልብሷን አርሶታል። አራስ ነች፣ ጡት ታጠባለች። በደንብ ነው የሚያስታውቀው። ህይወቷ ቢያልፍም ልብሷ እንኳን ሳይደርቅ ነው ፖሊስ በቦታው የደረሰው። ከዚህ በኋላ ሌላው የምንመለከተው ነገር እንግዲህ ምንድን ነው? ያቺ ክፍል ተናኘ ህይወቷ አልፎ የተገኘችባት ክፍል ብዙ ትግል እንደነበረበት ነው። ምክንያቱም የወዳደቁ እቃዎች አሉ፣ የተዝረከረኩ ነገሮች አሉ። ብዙ ትግል እንደነበረው እዛ ክፍል ያሳያል። ነገር ግን ከዛ ክፍል የወጣ ወይንም ወደ ሳሎን፣ ወደ ሌላ መኝታ ቤት ወይንም ወደ ወጥ ቤት ሌላም ቦታ ሄደው ትግል መሯሯጥ ምናምን አልነበረውም። ምክንያቱም ሌላው ቤት ሌላው ክፍል ለበዓል እንደተዘጋጀ አንድ ነገር የተነካ ነገር የለውም። ሁሉ ነገር ቦታውን ይዞ ስትር ብሎ ነው የተቀመጠው። የተዝረከረከው ትግል ያለበት እንደሆነ የሚያስታውቀው የተሰባበረ ዕቃ ያለበት ዝርክርክርክ ያለው ክፍል ተናኜ ወድቃ የተገኘችበት ያቺ መንታ ልጆቿ በህይወት ያሉበት ክፍል ብቻ ነው። እዚህ ጋር እንግዲህ እናታቸው አሜሪካን ሀገር ከሄደች በኋላ የልጆቹ ህይወት ምን ይመስላል ከተናኘ ጋር የሚለውን ስንመለከት ሰላማዊ እናት እንዳለችበት ነው። እናታቸው ትደውላለች፣ በቀን በተደጋጋሚ ታያቸዋለች፣ ትከታተላቸዋለች። ማጥናታቸውን፣ መብላታቸውን፣ መጠጣታቸውን ምን እንደበሉ ሳይቀር በየቀኑ ነው የምትከታተላቸው። እረፍት የላትም ይህች እናት። ከዛ በተጨማሪ ምንድን ነው እንግዲህ የምታደርገው ነገር ልጆቿን በጣም ነው የምትመክራቸው፣ በጣም ታግዛቸዋለች፣ አጠገባቸው እንዳለች ሆና። ተናኜስ? አዎ በጣም እየተንከባከበቻቸው ነው። እናት ግን በአንድ ቀን የሆነ ነገር አስተዋለች። አንደኛው ከመንታዎቹ መካከል ሁለተኛ የተወለደው ወይንም ደግሞ በልምድኛ ትልቅና ትንሽ የምንላቸው መንታ ቀድሞ የተወለደ ታላቅ ይባላል፣ ቀጥሎ የተወለደው ታናሽ ይባላል። ስለዚህ ሁለተኛ የተወለደው መኝታ ቤት የቢራ ጠርሙስ ተመለከተች። በ video call ያወሩ ምንድን ነው ብላ ጠየቀችው። እናት በጣም ነው የሰጋችው፣ በጣም ነው የደነገጠችው። ምክንያቱም ልጆቿ መጠጥ የሚባል ነገር አያውቁም። ልጁ ምን አላት? አይ ትምህርት ቤት ለሆነ ለሆነ ነገር አፈር ውስጡ ከትቼ እንደዚህ አድርጌ እንደዚህ አድርጌ ብሎ እናትየውን አሳመናት። እናት የተጠራጠረችው ነገር ግን ትክክል ነበር። የዛን ቀን አመነችው። ምንድን ነው ብላም ደንግጣለች። ድንጋጤዋ ምንድን ነው ብላ የተጠራጠረችው ነገር ግን ልክ ነበር። እሱ ልጇ አታሏት ይለፍ እንጂ በትክክልም መጀመሪያ በመጠጥ የጀመሩት ሁለት ወንድማማቾች ብቻቸውን አልነበረም። ከማን ጋ ነው መጠጥን የተዋወቁት? ከተናኜ ጋር። ተናኜ ሁለቱን ልጆች አደራ ተብሎ ተሰጥቷት፣ እሷ ግን አሁን መጀመሪያ ቢራ ነበር ያስለመደቻቸው። ተደስተው ነው የለመዱት። ያምኗታላ። እሷ እናድርግ ያለቻቸውን ነገር በሙሉ እምቢ የሚሉ ልጆች አይደሉም። ከዛ ግን ብር አጡ። ብር ሲያጡ ምን ሆኑ? አረቄ መጠጣት ጀመሩ። በቀላሉ የሚያገኙትን ነገር። እነዚህ ሁለት ወንድማማቾች ዓለማቸው ሌላ ሆነ። አሁን በጣም የማያውቁትን ነገር ተዋወቁ። ተናኜ የምታደርገውን ነገር ታውቃለች። ትምህርት ቤት ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ እንዳይታወቅባቸው በፍጹም አታጠጣቸውም። መቼ ነው የሚጠጡት? አርብ ማታ፣ ቅዳሜ ማታ። እነሱ ቤት ሁል ጊዜ በቃ ሌላ ነገር ነው። በተዘጋ ቤት ውስጥ አንድም ሌላ አዋቂ መጥቶ በማያይበት ሁኔታ ሁለቱ ወንድማማቾች ከተናኜ ጋር በደንብ መጠጣት፣ ቤት ውስጥ መጨፈር፣ ከዛ ቀጥሎስ ሁለቱም ከእሷ ጋር ይህ ያልተገባ ግንኙነት ጀመሩ። ወንድማማቾቹ ሁለቱም። በጣም የሚያሳዝነው ነገር አንደኛውን ከአንደኛው ጋር አንደኛው መኝታ ቤት ትሄዳለች፣ ምንም ችግር የለበትም። እንደገና ሁለተኛው መኝታ ቤት ትሄዳለች። ወንድማማቾቹ ይሄን ነገር ማድረግ normal እስከሚመስላቸው ድረስ አይምሯቸው አምኖ ተቀብሏል። ይሄ እንግዲህ ምን ያህል ጊዜ ሄደ? እናትየው እስከምትመጣበት ቀን ድረስ። ከዛ በፊትስ እርግዝና ተፈጠረ። እርግዝና ሲፈጠር ተናኘ ደስ ነው ያላት። ምክንያቱም ምን አለቻቸው ልጆቹን መጀመሪያ ደብቃ ነበር። ከዛ ግን እርግዝና ስለተፈጠረ ከሁለት አንዳቸው እንደሚያገቧት ነገረቻቸው። አሁን ልጅ ይወለዳል፣ ስለዚህ ከሁለት አንዳችሁ እንደዚህ እንደዚህ ነው ብላ ነገረቻቸው። ከዛ ተናኘ ግን ገንዘብ አላት እጇ ላይ፣ ሄዳ ሆስፒታል ክትትል ታደርጋለች። የእርግዝና ክትትል ትታከማለች። መንታ እንደሆኑ ተነገራት። ከዛ መታ ምን ትላቸዋለች? አንደኛው ያንተ፣ አንደኛው ያንተ ትላቸዋለች። እነዚህ ልጆች የ high school ተማሪዎች ናቸው። ስለ ልጅ ስለ ምናምን ልጅ 9 ወር ሞልቶ ተወልዶ የሚመጣውን ጣጣ calculate አላደረጉትም፣ አላወቁትም። የእነሱ ዓለም ሌላ ነው። ግን እናታቸውን በጣም ስለሚያከብሩ እናታቸው እመጣለሁ ካለቻቸው በኋላ በጣም ተረብሸዋል። ስጋት ገብቷቸዋል። የመጀመሪያዎቹ የእርግዝና ሰዓታት መንታ እንደሆኑ ካወቀች በኋላ ልጆቹ የማን ነው አባት ማን ነው አባት ምንድን ነው አላስጨነቃቸውም። የሆነ ማይደርስ ነገር ነው የመሰላቸው የልጅ መወለድ የሚባለው ነገር። ነገር ግን ልክ ልጆቹ መንታዎቹ ከተወለዱ በኋላ እናት ስልክ ደውላ ለገና በዓል እመጣለሁ ስትላቸው ወንድማማቾች ያኔ ደነገጡ። ምን አሏት? እናታችን ሳትመጣ ከዚህ ቤት ሂጂ አሏት። እውነታቸው ነው ለእነሱ፣ ምክንያቱም እናታቸው ካየች መልስ መስጠት አይችሉም። በጣም ፈሩ። ከዚህ በኋላ ነበር እንግዲህ በተናኜና በልጆቹ መካከል ያለው ግንኙነት ሻክሮ የነበረው እስከ ጭራሹ የተበጠሰው። ምን አደረገች? ተናኜን በክፍሏ ነው የምትሆነው ከልጆቿ ጋር፣ ከወለደቻቸው መንታዎች ጋር። ልጆቹም በየክፍላቸው ነው የሚሆኑት። ያ ተሰብስበው መዓት ነገር የሚያደርጉበት ቤት ጸጥ አለ። አሁን መቼ እናት እመጣለሁ ስትል ማይደርስ ቀን የለም። እናት መምጫዋ ሊደርስ ሲል ምናሏት? በቃ የሆነ ቦታ ቆይና ከሄደሽ በኋላ ተመልሰሽ ትመጫለሽ አሏት። እምቢ አለቻቸው።
እንደውም ነገሮች ይስተካከሉ። ምንድን ነው የሚስተካከለው ሲሏት ህጋዊ ጋብቻ ከአንዳቸው ጋር እንድታረግ ማድረግ የምትፈልገው ህጋዊ ጋብቻ ደግሞ ከመንታዎቹ መካከል ከትንሹ ጋር ነው፣ ወይንም ደግሞ ሁለተኛ ከተወለደው ጋር ነው። በጣም ነው ግራ የምታጋባው ተናኝ። ሀሳቧና ፍላጎቷ ተናደዱባት። ምናልባት በፍጹም ይሄንን ነገር ማድረግ እንደማይችሉ እናታቸው ከመምጣቷ በፊት ከዚህ ቤት ቆርጣ እንድትወጣ በጣም ጠንከር ብለው ነገሯት። ተባበሩባት። አባት ማን እንደሆነ አይታወቅማ። ሁለቱም ፈርተዋል። ከዚህ በኋላ ምንድን ነው ያደረጉት ነገር ወንድማማቾቹ እነሱ አለበለዚያ በጉልበት እንደሚያስወጧት ሲነግሯት ተናኜ አንድ ሀሳብ አመጣች። የበዓል ስራ ሰራርታ እናታቸውን ለመቀበል ወደ አየር መንገድ ሲሄዱ በመኪና አብረው ዘመዶቿ ጋር እንዲያደርሷትና በዛው እንዲሄዱ፣ ምክንያቱን ለምን ብለው ሲጠይቋት እናታቸው ስትመጣ ቤቱ ባዶ እንዳይሆን የበዓል ስራ ሰራርታላቸው ልትሄድ እንደምትፈልግ፣ ስለዚህ በቃ እስከ መጨረሻው ድረስ አብራቸው ቆይታ የበዓል ቀን ሲደርስ ጠዋት ላይ እናንተ እዚህ ጋር ትሄዳላችሁ፣ እኔን ደግሞ እዚህ ጋር ታደርሱኛላችሁ፣ በአንድ መኪና ከቤት እንወጣለን አለቻቸው። ተስማሙ። ምንም አልመሰላቸውም። ቃሏን ትጠብቃለች ብለው የበዓል ቀን ጠዋት እንግዲህ ቤቱን ሽር ጉድ ብላ ተናኝ አዘጋጅታለች። ቄጤማ፣ ሳር፣ ሁላችንም በባህላችን እንደምናውቀው የበዓል ቀን እንግዲህ ጠዋት ተነስተን እንደምናደርገው ቡና ተቀራረበ፣ ወጥ ተሰርቷል፣ ሁሉ ነገር ተዘጋጅቷል፣ ዳቦ ተጋግሯል። እናታችን ትመጣለች ብሎ ልጆቹ ደስ ብሏቸዋል። 2 ዓመት አልፎታል። እንግዲህ በእነሱ ቤት አሁን ተናኘ የት ትሄዳለች? ዘመድ ቤት ትሄዳለች፣ ትደበቃለች። ተናኘ ግን ምን አለቻቸው? አልሄድም አለች። ጠዋት ተነስታ ምን ታመጣላችሁ አለቻቸው። ጠየቋት። እነዚህ ልጆች በጣም ፈርተው ነበረ፣ አምነዋት ነበረ። ከዛ በኋላ ግን ማንም ሊያስበው ወይንም ሊገምተው በማይችል ሁኔታ የተፈጠረው አለመግባባት በስተመጨረሻ የተናኘን ሕይወት እንዲያልፍ አደረገ። እሷ ሕይወቷ ካለፈ በኋላስ የሚያደርጉትን ነገር አያውቁም። ስለዚህ ልጆቹ ጠፉ። የዛን ቀን እናታቸው የገባች ቀን እስከተወሰነ ሰዓት ድረስ ስልካቸው ይሰራ ነበር። ማምሻውን አካባቢ ግን ስልካቸውን ጠፋ። እናት አሁን እዚህ ጋር ውስጧ ተጠራጥሯል። ለምንድን ነው የተጠራጠረው? ልጆቿ መንታ ስለሆኑ እዚህ ጋር መንታ የተወለደ ስታይ ከልጆቹ መካከል አንዱ የህፃናቶቹ አባት ነው ብላ አስባለች። ነገር ግን ምን እንደምትል አታውቅም። ለማንም አልተናገረችም። ፖሊስ ልጆቹን ፈልጎ እንደሚያገኛቸው ቃል ገብቶላታል። ልጆቿ በህይወት ይኑሩ አይኑሩ ብላ ሰግታለች። ውስጧን ለማንም አልተናገረችም። ጥርጣሬዋ ብቻ ግን ምንድን ነው? ከሁለት ወንዶች መካከል አንዱ የልጆቹ አባት እንደሆነ ነው። ለዚህ ነው እየተንከባከበች ያዘቻቸው ልጆቹ። ፖሊስ ፈለጋቸው፣ በፍጹም ሊያገኛቸው አልቻለም ነበር። ከዛ ግን ለበርካታ ሳምንታት ከተደበቁበት ቦታ የተገኙት ወንድማማቾች ፖሊስ ዘንድ ቀርበው ያደረጉትን ነገር ሲጠየቁ አሁን የተመለከትናቸውን ዝርዝር ነገሮች ተናገሩ ማለት ነው። ሊክዱ ወይንም ደግሞ ሊያስተባብሉ በማይችሉበት ሁኔታ እነሱ ገዳዮች እንደሆኑ ወይንም ደግሞ ይሄንን የወንጀል ድርጊት እንደፈጸሙት ሲነገራቸው መካድ አይችሉም። ያደረጉትን ነገር ዝርዝር ነገር ተናገሩ። ተናኜ እንዳሳሳተቻቸው፣ እንዴት ወደዚህ ህይወት ውስጥ እንደገቡ ዝርዝር አድርገው ነገሩን ሲናገሩ ልጆቹ በጣም ያሳዝናሉ። ነገር ግን በህግ ፊት ቀርበው ሁለቱም 25 ዓመት ጽኑ እስራት ተፈረደባቸው። ምክንያቱም የሰው ነፍስ አጥፍተዋል፣ ተባብሮ ነው ያጠፉት። ከዚህ በኋላ እንግዲህ የህፃኑ አባት ማን እንደሆነ እናት ማወቅ ፈለገች። ነገር ግን የማናቸው እንደሆነ ማወቅ አትፈልግም። እናት ልጆቹን ይዛ ማሳደግ ቀጠለች። በጣም ነው ያዘነችው። በጣም ነው ልቧ የተሰበረው። ለ2 ዓመት ከልጆቿ አይን ዞር ብላ የእነሱን መጪ ህይወት ለማስተካከል፣ ለራሷም የተሻለ ህይወት፣ ለሙሉ ለቤተሰቡ የተሻለ ነገር ለማድረግ ወደ ውጭ ሀገር የሄደችው እናት እንግዲህ ቀጣዩን 25 ዓመታት ለልጆቿ የሚኖራቸው ህይወት እሷ የምትፈልገው አይደለም። በህልሟም በውኗም አስባ የማታውቀው ፍጹም ያልጠበቀችው ነገር ነው። ይህች እናት ታዲያ እንግዲህ እነዛን ሁለት ልጆቿን ወደ ማረሚያ ቤት ከላከች በኋላ እነዚህን ሁለት ልጆች በእቅፏ ውስጥ አድርጋ መኖር ቀጠለች። ህይወት ነሷ ከዚህ በኋላ ተመሳሳይ አልሆነም። ከዛች ቀን ጀምሮ ልጆቿ ገለዋል ተብሎ በህግ ከተረጋገጠ በኋላ እናትየው ህይወቷ እስከ ወዲያኛው ነው የተቀየረው። ታዲያ ተናኜ ቤተሰቦቿ ህፃናቶቹን ስጡን ብለው ለምነው ነበር መጀመሪያ። እናትም አልከለከለችም፣ እንዲያሳድጉ ፈቅዳ ነበር። ነገር ግን አቅም ስለሌላቸው ጥሩ አርገሽ አንቺ ታሳድጊያቸዋለሽ እና አንቺ ጋር ይደጉ አሉ። እርቅ ፈጥረዋል፣ እነሱ ሰላም ፈጥረዋል። ለማ ብለው? ለሁለቱ ለተወለዱት ህፃናት ብለው። ጎበዝ ወላጆች ናቸው። የልጃቸውን ገዳይ ወይንም ደግሞ ልጃቸውን ተናኘን ያሳጣቸውን ልጆች እናታቸው ጋር የልጅ ልጆቻቸው እንዲያድጉ ሲያደርጉ በጣም አስተዋይ ሰዎች ናቸው። ቤተሰብ ከቤተሰብ ጋር ታረቀ። ቤተሰብ ከቤተሰብ ጋር ሰላም ፈጠረ። ቤተሰብ ከቤተሰብ ጋር ቁጭ ብሎ ተነጋገረ። መጀመሪያ የተናኘን ልጆች ማሳደግ ፈልገው ነበር። ነገር ግን ሲያዩት ብልጦች ናቸው፣ ለልጆቹ የተሻለ የትኛው እንደሆነ ተማመኑ። ከዚህ በኋላ እንግዲህ ሁለቱ ቤተሰቦች በስልክ እየተጠያየቁ ሲመቻቸው በአካል እየተገናኙ ህይወት ቀጠለ ማለት ነው። የዛሬ ባለታሪኮቻችን እንግዲህ መጨረሻቸው ሁላችንንም የሚያሳዝነን ነው። ለእናትየውም፣ ለልጆቹም፣ ለተናኘም፣ ለማንም ሰው ቢሆን ሊገጥም ወይንም ደግሞ ሊሆን የማይገባ ነገር ነው የሆነባቸው። ከነሱ ህይወት የምንማረው ነገር ግን ትልቁ ነገር ምንድን ነው? ተናኘን አይተን ወይንም ደግሞ የተናኘን ህይወት ተመልክተን ምን ያህል እህቶቻችን እንደዚህ አይነት ስህተት ውስጥ ይገባሉ። በርካታ ታሪኮችን እናውቃለን። በርካታ ነገሮችን ሰምተን እናውቃለን። በቤት ውስጥ በስራ ለማገዝ ወይንም ደግሞ በሰራተኝነት ወይንም በረዳትነት የተቀጠሩ እህቶቻችንን ያልሆነ መረጃ እንደ ማህበረሰብ ስለምንሰጣቸው ካሰሪያቸው ልጅ፣ ካሰሪያቸው ወይንም ደግሞ ከሌላ ሰው፣ ብቻ እዛ ቤተሰብ ውስጥ ካለ ሰው ከአንድ ሰው ልጅ መውለድ መጪ ህይወታቸውን ማሻሻል እንደሆነ፣ ያንን እነሱ የገቡበትን ህይወት አውጥቶ ወደ ተሻለ ህይወት ይሰጣቸዋል የሚል የተሳሳተ ግንዛቤ አስይዘን አስጨብጠን በሰው ቤት ውስጥ ስራ እንዲሰሩ የምንልካቸው እኛ ነን። ቀላል የማይባል ቁጥር በርካታ በርካታ ታሪኮች አሉ። እንደነዚህ አይነት ታሪኮች እህቶቻችን መሳሳት የለባቸውም። እህቶቻችን ከእንደነዚህ አይነት ህይወት መማር አለባቸው። ግዴታ ወንጀል አይደለም። ነገር ግን ወንጀሉ ባይደረግ እንኳን እነዚህ መንታ ልጆች ከተናኘ የማሳደግ እድል ቢኖራት እንኳን በጣም ብዙ ችግር ውስጥ ገባ ነበረ። ለዚህ ነው ሁላችንም ነቅተን እዚህ ጋር መከታተልና መረዳት ያለብን። እህቶቻችን ልብ ማለት ያለባቸው ነገር እንደነዚህ አይነት ታሪኮችን ስናይ ሁላችንም ራሳችንን እዛ ቦታ ላይ አስቀምጠን ማየት መቻል አለብን። ማንም ሰው ቢሆን ሂጂና እንዲህ አድርጊ ብሎ አንዲትን ታዳጊ ወጣት ህፃን ልጅ እንደነዚህ አይነት የተሳሳተ መረጃ ሂዱና ካሰሪያችሁ ውለዱ፣ ሂዱና ካሰሪያችሁ ልጅ ውለዱ፣ ከነሱ ከወለዳችሁ እንደዚህ አይነት ህይወት ነው የምትኖሩት፣ ከድህነት ትወጣላችሁ የሚባል አስተሳሰብ የሚባል ምክር የምንመክር ሰዎች አለን። ይሄ ነው እህቶቻችንን የሚያሳስታቸው። ይሄ ነው እህቶቻችንን የማይጨበጥ እንደ ጉም የመሰለ ነገር፣ exist ያላደረገ ሀሳብ፣ እውነት ያልሆነ ውሸት የሆነ ነገር ተነግሯቸው ነው እህቶቻችን የሚሳሳቱት። አሁንም ቢሆን እስከዛሬ ድረስ የሆነ ሆኗል። እስከዛሬ ድረስ የተፈጠረ ተፈጥሯል። ነገር ግን በርካቶቻችን ኃላፊነት አለብን። ሁላችንም እንደነዚህ አይነት የተሳሳተ መረጃን ለእህቶቻችን መስጠት የለብንም። እንደውም ማስረዳት ነው ያለብን። አንዲት ሴት ተቸግራ አላማ ኖሯት አላማዋን ለማሳካት ያ ቀን እስኪያልፍ ድረስ የሆነ ቦታ እስከምትደርስ ድረስ እንግዲህ ህይወቷ እንዲሻሻል ህይወቷ እንዲቀየር የመጨረሻ ተቸግራ ነው አይደለ በሰው ቤት ውስጥ የምትገባው፣ ረዳት ሆና የምትገባው። አላማዋ ምን እንደሆነ መማር፣ የሙያ ባለቤት ከዚህ ወጥታ የሚቀጥለው ህይወቷ የሚቀጥለው አዲስ የህይወት ምዕራፏ ምን እንደሚሆን እንድታስብ ማበረታታት ማስረዳት ነው እንጂ ሂጂ ግቢና ከአሰሪሽ ልጅ እንደዚህ አርጊ፣ የዛን ጊዜ ሰዎቹ ለህፃኑ ሲሉ አንቺን እንደዚህ ያደርጉሻል። ይሄ የመጨረሻ ኋላ ቀር አስተሳሰብ፣ ጉም የመጨበጥ የማይሳካ ህልም ነውና እህቶቻችን ልብ ማለት መቻል አለባቸው። ከእንደነዚህ አይነት ታሪኮች መማር አለባቸው። ሌላ የምንመለከተው እንግዲህ መንታ ወንድማማቾቹን ነው። እነዚህ መንታ ወንድማማቾች ያደረጉትን ነገር በርካታ ቤት ውስጥ ይደረጋል። በርካታ ወንድ ልጆች በእንደነዚህ አይነት ግንኙነት ይሳሳታሉ። ወላጆች ራሳቸውን መካድ የለባቸውም። ራሳቸውን አይዋሹት፣ ራሳቸውን አያታሉት። ይልቁን ከፍተኛ የሆነ ስራ መሰራት ያለበት ነገር ነው ይሄ። ልጆቹ ልጆች ናቸው። ብዙ ነገር ሊያሳስታቸው ይችላል። እድሜያቸው በራሱ በጣም መጥፎ ነው። በቀላሉ access ማድረግ የሚችሉት ቤት ውስጥ ያለ የማይናገር ፈቃደኛ የሆነ ሰው፣ ፈቃደኛ መሆን ብቻ አይደለም እንግዲህ ተናኘ እሷ ናት እዚህ ውስጥ የገፋፋቻቸው። ምክንያቱም መጨረሻ ላይ እኮ ቃል የሰጡ እንዳዩ አይተው ግን ያልተናገሩ ሰዎች ተገኝተዋል። እዚህ ውስጥ የሚናገሩትና ያስረዱት ነገር ከብዙ ነገር የተረጋገጠው ነገር ወይንም ደግሞ በስልካቸው የተገኘ ማስረጃ እንደሚያሳየው ተናኘ ናት ስትገፋፋቸው የነበረው። እሷ ላይ ለመፍረድ አይደለም፣ እውነቱ ግን እሱ ነው። ልጆቹን ህፃናቶቹን እነዚህን ታዳጊ ልጆች ጨምሮ በጣም በሚዘገንን እድሜ ክልል ውስጥ ሁሉ ይሄ ነገር ይፈጸማል። እንደውም የዛሬ ባለታሪኮቻችን ትንሽ አድገዋል። ህፃናት ልጆች፣ ትንሽ ከፍ ያሉ ልጆች 14፣ 15፣ 16 ዓመት የሆናቸው ወንድ ልጆች ቤት ውስጥ በአዋቂ በትልቅ በ adult በሆነ ሰው የሚለማመዱት ነገር እጅግ በጣም ይዘገንናል። ወላጆች መከታተል መቻል አለባቸው። ወንድ ልጆቻቸውን ከዚህ መጠበቅ መቻል አለባቸው። ትኩረት መደረግ አለበት። አዎ፣ የህይወት እሽክርክሪት፣ የህይወት ውጣ ውረድ፣ የህይወት ፈተና፣ የህይወት ኃላፊነት በራሱ ከጠዋት እስከ ማታ routine ኣችን በጣም ጨምድዶ ይይዘንና ትኩረት አናደርግም። እንደነዚህ አይነት ነገሮች ከሁሉ በላይ ትኩረት ሊሰጠው የሚገባ ነገር ነው። የሆነች በጣም ትንሽ የምትመስል ነገር፣ ነገር ግን አድጋ የት እንደምትደርስ በዛሬ ባለታሪኮቻችን ተመልክተናል። በዛሬ ባለታሪኮቻችን ብቻ አይደለም፣ በግል የምናውቃቸው እንደነዚህ አይነት ነገር የገጠማቸው እኮ በርካታ ሰዎች አሉ። አሁን ይሄን ታሪክ ስንሰማ ትዝ ያለን ሰው ይኖራል እኮ፣ ወደ አይምሯችን የመጣ አይደል? ሁላችንም የምንሰማው ነገር አለ። ወንድ ልጆቻችን ቤት ውስጥ የሚደርስባቸው፣ የሚያዩት፣ የሚለማመዱት፣ ሳይፈልጉት ያላሰቡትን ነገር እንዲያስቡ የሚደረግበት አጋጣሚ ከፍተኛ ነው። ይሄንን እራሳችንን አንዋሸው፣ አንፈር፣ በግልጽ እንነጋገር። ወላጆች የሆኑ ሰዎች ይሄንን ነገር ወንድ ልጅ ያላቸው ከፍ እያለ ሲመጣ ምን እንደሚያደርጉ የጨነቃቸው ወላጆች እርስ በራስ መፍትሄ መፈለግ ይቻላል። እንዴት ተደርጎ ነው ይሄንን ነገር ለልጅ ማስረዳት የሚቻለው? ይሄ እኮ ዛሬ ላይ በረዳት ወይንም ደግሞ በቤት ሰራተኛ ሆነ እንጂ ከጎረቤት ያለ ሰው ሊሆን ይችላል፣ ተከራይ ሊሆን ይችላል፣ የተለያየ ሰው ሊሆን ይችላል። እዚህ ቤት ውስጥ ያለ ገንዘብ ካለ፣ በተለይ እዚህ ቤት ውስጥ ያለ ንብረት ካለ፣ እዚህ ቤት ውስጥ የታየ መብራት ካለ ያችን መብራት ለመውሰድ ይሄንን የሚያደርጉ ሴቶች አሉ። እነሱ ተሳስተው ነው የሚያደርጉትን አያውቁም። የሞኝ ሀሳብ ይዘው ነው። የሞኝ በቃ ነገ ምንድን ነው እንዴት ነው የሚባለውን ነገር ስለ ነገ አያውቁም። ዛሬ ነው ያዩት። ነገ የሚመጣውን ነገር አልተገነዘቡም። ልጅ እንደሚበላ፣ እንደሚጠጣ፣ እንደሚተኛ፣ ልጅ በእንክብካቤ እንደሚያድግ፣ ልጅ ጥያቄ እንዳለው አላወቁ። የታያቸው ነገር ምንድን ነው? መውለድ፣ ከዛ በኋላ ከዛ ቤተሰብ እየተጠቀሙ መኖር። ይሄ የሞኝ ሀሳባቸውን ግን አስበው ልጆቹን ሊያሳስቷቸው ስለሚችሉ ወላጅ ልብ ማለት መቻል አለበት። ወላጅ ማስተዋል መቻል አለበት። በርካታ የስለ ሕይወት ፕሮግራማችን ላይ እንደነዚህ አይነት ነገሮችን አሳይተን እናውቃለን። ወላጆች ከተኙ በኋላ፣ ወላጆች እንቅልፍ ከወሰዳቸው በኋላ፣ ወላጆች ስራ ከሄዱ በኋላ፣ even እናትና አባት እንግዲህ ወይ እናት ወይ አባት በተለያየ አጋጣሚ ቤት ውስጥ ቢሆኑ እንኳን ይሄንን ነገር ልጆቹ መኝታ ቤት ገብተው ብዙ ነገር ሲያደርጉ የተያዙ ረዳቶች አሉ። የሚወቀሱት ረዳቶች ብቻ ወይንም ደግሞ እነሱ ናቸው ጥፋተኞች ለማለት አይደለም። ነገር ግን 18 ዓመት ካልሞላው ወንድ ልጅ ጋር ይሄንን ነገር የምታረግ አንዲት 18 ዓመት ያለፋት ነፍስ የምታውቅ ሴት እሷ ናት ደፋሪ፣ እሷ ናት አሳሳች፣ እሷ ናት ይሄን የምታለማምድ። ይህንን ልብ ማለት መቻል አለብን። እንደነዚህ አይነት ነገሮችን መቃወም አለብን። ወላጆች መንቃት መቻል አለባቸው። እኛ ቤት የለም እንደዛ፣ ኧረ እኛ ቤት እንዲህ አይነት ነገር አያውቁም፣ እኛ ቤት እንዲህ አይደረግም። ስህተት ነው፣ ስህተት ነው። የእነዚህም ልጆች እናት እኛ ቤት እንዲህ አይደረግም ትል ነበር። የእነዚህም ልጆች እናት ልጆቿ በፍጹም እንዲህ አይነት ነገር ውስጥ እንደማይገቡ እርግጠኛ ናት። ሰው ሁሉን የደነገጠው አይደል? አስተማሪዎቻቸው በግድያ፣ ልጅ በማስወለድ፣ ሊያውም ቤት ውስጥ ማንም አልጠበቃቸውም። ልክ እንደዚህ ናቸው ሲባል ልጆቹ እንደዚህ ሆኖ ነው የተገኙት። ልብ ማለት መቻል አለብን። እኛ ቤት ውስጥ አይመጣም፣ እኛ ቤት ውስጥ የለም ብለን እንዳንሳሳት። ስለዚህ ልጆቻችንን መምከር፣ ማስተማር፣ ከዛ በኋላ ደግሞ ማስረዳት ካለፍን በኋላ አጥር ማጠር ደግሞ ጥሩ ነው። መከላከል፣ ይሄ ነገር እንዳይፈጠር በተለያየ መንገድ ማስተካከል፣ የራሳችን ቤት፣ የራሳችን ህይወት፣ የራሳችን መንገድ መፍትሄ አለው። ቁጭ ብለን ምን እንደምናደርግ ከራሳችን ጋር እንማከር። ቁጭ ብለን በራሳችን ሁኔታ፣ በራሳችን መንገድ፣ በራሳችን አስተሳሰብ መፍትሄ እናገኛለን። ከራሳችን ጋር እንማከር። ቤተሰብ ውስጥ ካለው ሰው ጋር መፍትሄ ብለን የምናስቀምጠውን ነገር እናርግ። አዋቂ ግዴታ ይሄንን ነገር የማድረግ ኃላፊነት አለበት። ልጆቹ 18 ዓመት ካለፋቸውስ በኋላ 20፣ 21፣ 22 ተመሳሳይ አይነት ስህተት ውስጥ ሊገቡ ይችላሉ። የዛን ጊዜ ነፍስ አውቀዋል፣ ወደውና ፈልገው ያደረጉት ነገር ነው ተብሎ ነው የሚታሰበው። ነገር ግን ወላጅ መምራት መቻል አለበት። በጣም ጥንቃቄ የሚያስፈልገው ነገር ነው። ሌላው በዛሬ ታሪካችን ላይ የተመለከትነው ነገር ተናኜ መውለድ፣ ከዛ በኋላ የታያት ነገር ከሁለት አንዳቸውን አግብታ እንደምትኖር፣ በተለይ ግን ትንሹን ማግባት እንደምትፈልግ ወይንም ደግሞ ትንሹ ላይ ተጽዕኖ ታደርግ ነበር ከመንታዎቹ መካከል ሁለተኛ የተወለደው ጋር። እሷ ከዚህ በኋላ በእሷ አስተሳሰብ ጨርሳለች።
አንዳቸውን አግብታ የተደላደለ ህይወት የዛ ቤት እመቤት የምትሆን፣ ከዛስ በልጁ ምክንያት ወደ አሜሪካ የምትወሰድ፣ የእሷን calculation ሰርታ ጨርሳለች። እሱን calculation መስራቷ ብቻ አይደለም የመጀመሪያ ስህተቷ፣ መተበቷም ጭምር ነው። ምን ታመጣላችሁ አለቻቸው። በዛች ቀን ጠዋት የመጨረሻ ማለት ልጆቹን ታግላቸዋለች። ምንም አታመጡም ብላ መስጋት ነበረባት ለራሷ። ሁላችንም ብንሆን የሰውን የትዕግስት መጨረሻ ድረስ ሄደን መግፋት የለብንም። ያ ሰው ሁሉም ሰው የሚያደርገውን ነገር ልንገምት አንችልም። እኛ አናቅም። ሰውን መናቅ፣ ሰው ምን ያመጣል ብሎ ማሰብ፣ ሰውን ማስፈራራት፣ ሰውን የት ይደርሳል ብሎ ማሰብ ሞኝነት እንደሆነ ከተናኘ ህይወት ተመልክተናል። እዚህ ጋር እንግዲህ እሷ እራሷን ማዳን ነበረባት። ነገ እኮ መታ ለእናትየው መንገር ትችል ነበር ከፈለገች፣ በነጋታው መምጣት ትችል ነበር። ግን አልሄድም አለቻቸው። ምንም አያመጡም ብላ ነው ያሰበችው። አንድን ሰው የትዕግስቱን ጥግ መጨረሻ ድረስ ሄደን ልንታገለው፣ ልናናድደው፣ ልናበሽቀው እንደማይገባ የዛሬ ባለታሪካችን ትልቅ ትምህርት ይሆነናል። ሰው የሚታገስበት ልክ አለው። ለምን አንዱ አንዱ ለመግደል ሲሄድ አንዱ ሲደበድብ አንዱ ለምን አላስጣለውም? ሁለቱም የሚያስደነግጣቸው ነገር አንድ ነው፣ የእናታቸው ነገር። በዚህ ነገር ላይ እንደማይደራደሩ ታውቃለች። እናታቸውን ማክበር ብቻ ሳይሆን እንደሚፈሯት ታውቃለች። እሷ ፊት ይሄን ነገር መቅረብ እንደማይችል ታውቃለች። ታዲያ ስለምን ሰው ማይደራደርበት በጣም ውስጡን የሚነካውን ነገር ሄደን ለምን እንነካዋለን? ዋጋ ያስከፍለናል። መጠንቀቅ መቻል አለብን። እነዚህ ሁለት ወጣቶች እንግዲህ ከዚህ ቀጥሎ የሚመጣባቸውን ነገር አልተረዱም። ትልቁ ስህተታቸው እሱ ነው። ከመግደል በኋላ ተጠያቂ እንደሚሆኑ ቀሪ ዘመናቸውን 25 ዓመት ከነሱ እድሜ ላይ ቀላል አይደለም። 25 ዓመት ጽኑ እስራት እንግዲህ 25 ዓመታትን ሁለቱም እያንዳንዳቸው እኩል 25 25 ዓመታቸውን ማረሚያ ቤት ውስጥ አሳልፈው ሊወጡ እንደሚችሉ አልተረዱም። ምን አይነት ግንዛቤ ነው ያላቸው? ምን አይነት ንዴት ውስጥ ነው የገቡት? አዎ እዛ ጋር ተናደው ነበር፣ የሚያደርጉት ነገር አጥተው ነበር። ተናኝ ልታናድዳቸው አትችልም ልንል እንችላለን። ግን እኩል ተጠያቂዎች ናቸው፣ እኩል ጥፋተኞች ናቸው። አንዳቸው አንዳቸውን ተዋላሉ። የሚመጣውን ነገር መረዳት ማለትም 25 ዓመት እናታቸው ማወቁ አልቀረም፣ ማገናዘብ አቅቷቸው ነበረ። ያደረጉት ነገር ምን እንደሚያስከትልባቸው በፍጹም አልታያቸውም። ተናደዱ፣ ቀጥታ ወደ ጥቃት ነው የሄዱት። እንደነዚህ አይነት ነገሮች ወይንም እንደነዚህ አይነት ታሪኮች የሚጠቅሙን ለምንድን ነው? ሰው ለሚሰራ ወንጀል ተጠያቂ እንደሚሆን፣ ከአንድ ወንጀል በኋላ ሟቹ ብቻ ሳይሆን ወይንም ደግሞ ተናኝ ብቻ ሳትሆን እነሱም ህይወታቸውን እንደተቀሙ፣ ኑሯቸውን፣ ማንነታቸውን፣ ወጣትነታቸውን፣ ራሳቸውን የሚገነቡበት የራሳቸው ህይወት ላይ ትልቅ አስተዋጽኦ እንዳለው፣ እነዚህ ሰዎች ፈጣሪ እንግዲህ እድሜ ሰጥቷቸው ከእስራት ከተፈቱ በኋላ እንኳን የሚኖሩት ህይወት ላይ የተናኘ ሞት ተጽዕኖ አለው። የተናኘን ነፍስ ማጥፋታቸው ትልቅ ተጽዕኖ አለው። ለዚህ ነው እያንዳንዱ ሰው ልጅ ሲያሳድግ ወንጀል መስራት ምን እንደሚያስከትል፣ ምን አይነት ነገር እንዳለው ማስረዳት መቻል አለበት። እንደነዚህ አይነት ታሪኮች የሚጠቅሙን ግንዛቤ እንድናገኝ ሲሆን ወላጆች ባላቸው ጊዜና ሰዓት በተቻላቸው መጠን ሁሉ አንድ ተግባር ወይንም ደግሞ አንድ የወንጀል ድርጊት ሊያስከትል የሚችለውን ጥፋት ቢያስረዱ መልካም ነው። ሌላው በዚህ ታሪክ ላይ አይተን የታዘብነው ወይንም ደግሞ ለምን ብለን ትልቅ ጥያቄ የፈጠረብን ነገር ምንድን ነው? ሁሉ ነገር ካለቀ በኋላ የተናገሩ ሰዎች አሉ። ተጠራጥረው እንደነበረ፣ ተመልክተው እንደነበረ፣ ይሄን ስታረግ አይቻለሁ፣ ይሄን ሲያረግ አይቻለሁ፣ ይሄን ታዝቤያለሁ፣ እንዲህ ነበረ ብለው የተናገሩ ሰዎች አሉ። ሁሉ ነገር ካለቀ በኋላ እነዚህ ሰዎች ወደፊት መጥተው ቢሆን ኖሮ በብዙ መንገድ ይሄንን ነገር ማስቆም ይችሉ ነበር። ልጆቹን በማናገር ነው፣ ለእናታቸው በመንገር ነው፣ ተናኝን ከዛ ቤት አስወጥቶ ሌላ ሰው ማስገባት ነው፣ ወይንስ ሌላ ዘመድ ቤት ውስጥ እንዲቀመጥ በማድረግ ነው? ብዙ አይነት መፍትሄዎች ነበሩ። እነዛ መፍትሄዎች ግን ከረፈደ በኋላ፣ ካለቀ በኋላ፣ ነገር ከተበላሸ በኋላ፣ ሊስተካከል ሊታረም በማይችል ሁኔታ የብዙ ሰው ሕይወት ከተጎዳ በኋላ አውቄ ነበር እኮ፣ ጠርጥሬ ነበር እኮ የሚሉ ሰዎች አሉ። ሁላችንም የሆነ ነገር ከተጠራጠርን መረዳዳት፣ መተጋገዝ፣ አንዳችን አንዳችንን ማዳን ግዴታችን ነው። ያንን እንዳናደርግ የሚያደርገን ይሉንታ፣ ፍርሃት፣ ያ ሰው ምን ይለኛል፣ ባይሆንስ፣ ስህተት ቢሆንስ የሚል ስጋት ነው ከውስጣችን ሄደን ያንን ነገር እንዳንናገር የሚያደርገን። ነገር ግን የመጨረሻው ነገር እኮ ለዛ ሰው ያየነውን ነገር፣ የታዘብነውን ነገር፣ ይሄ ነገር እንዲህ ነው ብለን እኮ የመጨረሻ የሚለን ነገር ምንድን ነው? ባይሰማን ነው አይደል? ቢሰማን ግን ይጠቀማል። እኛ የምንጎዳው ነገር የለም። ያየነውን የታዘብነውን ነገር ለምንወደው፣ ለምንቀርበው፣ ያልቀረብነው ሰው መቼም ገበናውን ልናይ አንችልም። የታዘብነውን ነገር መንገር እርስ በራሳችን መረዳዳት ነው። እርስ በራሳችን መተጋገዝ ነው። አንዳችንን ከአንዳችንን ስለሚጠብቅ ክፉ ነገር እንዳይደርስብን ይሄንን ነገር ጠንከር ብናደርገው፣ ምን ይለኛል፣ ምን ትለኛለች፣ እውነት ባይሆንስ? ውስጣችን እኮ ይነግረናል። ውስጣችን ይጠራጠራል። ውስጣችን ያውቃል። ግን ሰዎችን ሄደን ለመንገር የምንፈራው ምን ይለኛል፣ ምን ትለኛለች፣ ትታዘበኛለች፣ ትጣላኛለች፣ ጀጅ ታደርገኛለች፣ የተለያየ ነገር ስለሆነ መረዳት መቻል ያለብን ያንን ሰው መንገር ከ10 ነገሮች አንዱ ትክክል ይሆናል። 10 ሰዎች ሄደን ብንነግር አንድ ሰው ልናድን እንችላለን። ያ የነገርነው ሰው ተቀበለን አልተቀበለን የኛ ኃላፊነት አይደለም። የኛ ኃላፊነት ምንድን ነው? ያየነውን ነገር ሳንዋሽ መናገር ነው። የትኛውንም አይነት መልስ ይስጠን ያ ሰው፣ የትኛውንም ነገር ይበለን፣ ግን የምንወደው ሰው ተጎድቶ ከምናየው፣ የምንወደው ሰው በዚህ መንገድ ህይወቱን አጥቶ ከምናየው የሚበጀው ነገር እኛን ፊት ቢነሳን፣ እኛን የተለያየ ነገር ቢለን ስለሆነ ጥንቃቄ ማድረግ መቻል አለብን። ያየነውን ነገር ሳንደብቅ ሳንዋሽ እውነቱን መናገር የምንወዳቸውን ሰዎች ከወንጀልና ወንጀለኞች ይታደጋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።